ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘደላይቱ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? ውሎ እንዴት ነበር? ምሽት እኔ ጋር አሁን ማታ ነው። በቆሎ ላሳያችሁ የመጣሁት። የበቆሎ እሸት የናፈቀው የለም? የሀገራችሁ በቆሎ አያችሁት? እና ጥብሱ ነበር የሚጣፍጠው፣ ግን ክሰል የለኝም። ችግሩ ክሰል የለኝም እና ዞሮ ዞሮ ቅቅልም ሆነ ጥብስም እኔ በጣም ነው የምወደው የበቆሎ እሸት። አያችሁ እንደዚህ ገዝቼ ነው አለ። እዚህ ሀገር ዱባይ ያላችሁ አለ፣ ይሸጣል በየሱፐር ማርኬቱ በየጀሚያው ማለት ነው። እና በጣም ነው የሚያማምረው። ማሻአላ ተባረከላ። ወላሂ እኔ ስንት ቀን መሰላችሁ ግን order ያደረኩት? በስንተኛ ቀኑ ነው ያመጡልኝ እንትኖች ሱፐር ማርኬት order አድርጌ ማለት ነው። እየረሱት በየቀኑ ሳስታውሳቸው ሲረሱት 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 ዛሬ አመጡልኝና በጣም ደስ ብሎኝ አያችሁት። አራት ፍሬ 20 ብር ነው የገዛሁት። አምስት አምስት ብር ማለት ነው። አንዱን 5 ብር ነው፣ ግን እንደየሱፐር ማርኬቱ ሊለያይ ይችላል። ይሄ ትልቅ ሱፐር ማርኬት ስላልሆነ ውድ ነው። ግን ፈልጌ አማረኝና ገዝቼ ላሳያችሁ ብዬ ነው። እና አሁን ፈለፍልና ድምፁን አያችሁ። ሀገራችን መስከረም እና ጥቅምት ላይ እንደዚህ በቆሎ ሽልቃቆ የገጠር ልጆች እንደኔ ገጠር ያደጋችሁ ታውቃላችሁ እንዴት እንደሆነ። በቆሎ ሽልቃቆ በጣም ነበር የምወደው እኔ እና ጎበዝ ነበርኩ ደግሞ ስሸለቅቅ በቆሎ እሽቅድምድም ከተያያዝ የሚያሸንፈኝ ሰው የለም ነበር። በጣም ኃይለኛ ነው። አያችሁ፣ ማሻአላ ተባረከላ። በጣም ነው የሚያምረው። አዲስ ነው፣ fresh ነው ያመጡልኝ። አንዳንድ ቦታ ከነ ልብሱ ቀቅለው የሚበሉ አሉ። ከነ ልብሱ ዝም ብለው ይቀቅሉታል፣ ውሃ ውስጥ ከተው ማለት ነው። ልብሱን ትንሽ ያሳሱትና ከላይ ከላይ ያለውን አንስተው ከዛ ዝም ብለው ይቀቅሉታል። አንዳንዶችም ደግሞ እኛ ኢትዮጵያውያኖች እንደዚህ ልብሱን ከጣልን በኋላ ለሁለት ለሁለት እንደዚህ ግምስ አድርገን እንቀቅለዋለን ማለት ነው። ጨው እናደርግበታለን። ግን አረቦቹ ሲቀቅሉ አይቼ እንትን ይጨምራሉ፣ ጨውና ይሄ በተር ቅቤ ይጨምሩበታል። እኔ ለምን እንደሆነ አላውቅም፣ ግን ያው ይጣፍጣል። ዞሮ ጨውም ሆነ ቅቤም እኔ በጨው ብቻ ነው የምሰራው። አሁን ይሄንን እፈለፍለዋለሁ። ፈልፍዬ ነው እኔ ዛሬ መቀቀል የፈለግኩት ማለት ነው። ሌላም እጨምርበታለሁ ባቄላ። የሀገራችሁን ንፍሮ ነው የማሳያችሁ። እሺ ባቄላና ምንድን ነው? ቆይ ላሳያችሁ። ስሙን እርግጠኛ ነኝ መቼም ስሙን ታውቁታላችሁ። ይሄንን ከሱፐር ማርኬት ገዝቼ ነው። ባቄላ ይሄን ይመስላል። ይችን ይዤ መጥቻለሁ አንድ ኪስ። ከዛ ደግሞ ይሄኛው ስሙን comment ላይ እስኪ comment ላይ ስሙን ጻፉልኝ። እኔ አውቀዋለሁ ግን ቀድሞ ስሙን የጻፈልኝ ሰው ጀግና ነው።
ሁለት ስም ነው ያለው በእኛ ሀገር። እኔ ባደኩበት አካባቢ ሁለት ስም አለው እና ከሁለት አንዱ ስም እንኳን እስኪ ጥቀሱልኝ ማለት ነው። ለማንኛውም ግን ይህን እንደዚህ አድርጌ ፍልፍል አድርጌው አሳድረውና ነገ ነው የምቀቅለው። ቀቅዬ ደግሞ ንፍሮው ራሱ ምን እንደሚመስል አሳያችኋለሁኝ ማለት ነው። በጣም ነው የሚያምረው ግን እንደዚህ ራሱ ብስሚላ ማሻአላህ ተባረከላ። ወላሂ ፍሬው ራሱ በጣም የሚያማምር ነው። አያችሁት? ልክ የሀገራችንን በቆሎ ነው የሚመስለው ወላሂ። ይሄ ቢጠበስ በክሰል እንዴት አባቱ እንደሚጥም እንዳትጠይቁኝ። ጥብስ በጣም ነው የምወደው፣ የበቆሎ ጥብስ። የስጋ ጥብስ እኔ ግድ የለኝም። የበቆሎ ጥብስ ግን ወይኔ ሞቼ ነው የምወደው። አዲስ አበባ እኔ መንገድ ላይ አልወጣ በክረምት በቆሎ እሸት ባለበት ሰዓት ወደ አስፋልት ከወጣሁኝ ሳልይዝ አልመለስም። ቤቴም እጠብሳለሁ እየገዛሁኝ አዲስ አበባ ስኖር ራሱ ማለት ነው። ገጠርማ መቼም ማን ይዞብን አድገንበታል። እና በቆሎ በጣም አሪፍ ነው፣ ለጤናም ጥሩ ነው። እየገዛችሁ ብሉ። ዱባይ ያላችሁም ከፈለጋችሁ እየቀቀላችሁ ከፈለጋችሁም ቆሎም መስራት ይቻላል። ቆሎ አሁን መስራት እችላለሁ እኔ ያው ለመጥበስ ብቻ ክሰልም አለ እዚህ ሀገር። ግን እኔ የምኖርበት ደግሞ ቪላ ቤት ቢሆን ችግር የለውም፣ ግቢ ላይ አቀጣጥሎ እንትን ማለት ይቻላል። ግን አፓርታማ ላይ ስለሆንኩኝ በጣም እንትን ነው፣ hard ነው። Alarm አለ በጣም በቃ ጭስ ራሱ ሳጨስ ትንሽ ጮክ እንዲህ ሞቅ ያለ ጭስ ካጨስኩኝ alarm አለ፣ ይጮሃል ማለት ነው። ከዛ security ዎች ነው እየተሯሯጡ የሚመጡት፣ የእሳት አደጋ መቆጣጠሪያ ያላቸውና ለዛም አይመችም እንጂ ክሰልም አለ። ቪላ ቤት ውስጥ ግን የሚኖር ሰው ክሰል ገዝቶ ግቢ ውስጥ መጥበስ ይቻላል። እና ዛሬ እንግዲህ በቆሎ ልሰራላችሁ ነው። ለማንኛውም ንፍሮውን ደግሞ አሳያችኋለሁኝ እንዴት እንደሚሆን፣ በጣም የሚጥም እንደሚሆን አልጠራጠርም፣ እርግጠኛ ነኝ። ሰላም ሰላም ውዶቼ፣ ትላንት የበቆሎ እሸት እያሳየኋችሁ ነበረ። ባቄላ ነክሬው እንደዚህ መራስ ጀምሯል። ገና በደንብ አራስም ማለት ነው። እብጥ ይላል። አያችሁት? የራሰው ደግሞ ይፈነዳል። ሲያስጠላ። እንዲፈነዳ ሳይሆን የምፈልገው ብጥ እንድል ነው። እና በቆሎውም እዚህ ጋር በዚህ መልኩ ሊያድር ነው እንግዲህ ተነክሮ ማለት ነው። ምንም አይሆንም። ያው በቆሎ ታውቃላችሁ እሸትም ስለሆነ ልሰራው ነበር። በጣም ደክሞኛል። ዛሬ ቤት እያጸዳሁ የነበረ ቪዲዮውን ላሳያችሁ ሙያዬን የዋልኩት ቤት እያጸዳሁኝ ነበረ። በጣም ድክም ብሎኛል፣ እያጠብኩ ማለት ነው። አጥቤ ነው እንደዚህ ቤቴን ሁሉ ፏ ያደረግኩትና በጣም ስለደከመኝ በይደር ቆይቷል ማለት ነው ንፍሮ። ነገ ይቀቀላሉ፣ እንደዚህ ያድራል። በጣም ደክሞኛል ከመጠን በላይ ማለት ነው። ጽዳት አድክሞኛል። ቤት ሙሉ ቤቱን ነው ያጠብኩት እና እንደምታዩት ቤቴን ሳጥብ ነበር ዛሬ የዋልኩት ማለት ነው። ፏ ብሏል ቤቴ። የራሴን ፎቶ ራሱ እያሳየብኝ ነው። ፀጉሬ ሻርብ አልለበሰም እና ወደዚህ ጋር ስንሄድ ሳሎኔም ጸዳ ብሏል። ነገ ቅልል ይለኛል ስነሳ። በጣም ነው የሚያምረው። እንደዚህ ጽድት አድርጋችሁ ቤታችሁን ስተኙ ስትነሱ ፏ ብሎ ደስ ይላችኋል። ቅልል ይላል ስትነሱ። እና ቡና ቀራርቤ ያለሁኝ እዚህ ጋር የቡና አፍቃሪዎች የቡና አፍቃሪዎች እንደዚህ ፏ ብያለሁ። ቡና ምናምን አሁን አይደለም ነገ ነው የምጠጣው። እዚህ ጋር ሲኒዎች ያሉ፣ ጀበና የለኝም። በዚህ ነው የምጠጣው። እዚህ ነው ማፈላው። ጀበና የለኝም ግን እገዛለሁ። ቆይ ኢንሻአላህ። dim light ኤ ዝም ብዬ እንደዚህ ቁጭ አደረኩት። ግን አሁን ላጠፋውም ስለሆነ ምርጥ dim light ነው፣ ገመዱ ነው። ፈትቼ እንዲህ ዙሪያውን ማድረግ እችላለሁ። እና ሲኒን የሚያቀረብኩት እንግዲህ እንደምታዩት ጣውላ ላይ ነው። ሰው ባለው ነው አይደለም የሚደሰተው። ባለን ነገር ፏብትን ማለት እንችላለን። እና እንደዚህ ጽድድት አድርጌ ቤቴን እንደምታዩኝ ፏ አድርጌ፣ ያው እይታው በጣም ነው የሚያምረው። እዚህ ጋር ማታ ማታ ራሱ ቡና አፍልተው ቁጭ ብሎ እንደዚህ ዱባይን አሻግራችሁ እያያችሁ በመስኮት ደስ ይላል። ግን ብቻዬን ሳይሆን ጓደኞቼ ይመጣሉ ኢንሻአላህ። ነገ ከጓደኞቼ ጋር ነው እንደዚህ ዝንጥ ለማለት ያሰብኩት ማለት ነው። ለዛም ቤቴን ፏ አድርጌያለሁ እንደምታዩት ጽድት አድርጌ፣ ነገ ደግሞ ምግብ እሰራለሁኝ። ከዛ ፏ ብዬ ጠብቃቸዋለሁኝ። ይመጣሉ ጓደኞቼ ማለት ነው። ቤቴን እንደዚህ ጸዳ አድርጌያለሁኝ። ሽቶ የሚፈልግ እዚህ ጋር ሽቶ አለኝ። ከፈለጋችሁም ደግሞ ይሄኛው እንትን ነው፣ የለይሙን ሽታ ነው። ይሄን ከፍተውና ነገር እነዚህን ውስጥ ጨምራችኋለሁኝ። እየተነነ ይወጣል ሽታው። ከፈለጋችሁም በዚህ ጠቀስ እያደረጋችሁ እጃችሁም ምናምን ቀባ እያላችሁ ማሽተት ይቻላል ማለት ነው። ግን እኔ ቡኻር ማድረግ እፈልጋለሁ በዚህ፣ ነገ ቡኻር እንትን እላለሁኝ ማለት ነው። ውሃ አደርግበትና ከዚህ ጠብ አድርጌበት ሽታውን ያወጣዋል፣ ይቦክረዋል፣ ቤቱን በደንብ ያጣፍጠዋል ማለት ነው። ወይ በዚህኛው ቡኻር ወይ ደግሞ በዚህኛው። ይችኛዋ በጣም ወድጃታለሁ። ቲሞ ላይ ገዝቻት ነው። ስጦታ gift ብሎ ልኮልኝ ነው ቲሞ። የቲሞ gift ናት፣ ግን በጣም ነው የወደድኳት። እንደ ዝናብ ይሄ ውሃ ጠብ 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 ታደርጋለች። ከላይ ይታያችኋል። እታችሁ አርጋችሁ ሽታ ነገር አድርጋችሁ እዚህ ጋር ድረስ ውሃ ታረጉና ከዚህኛው ሽቶም ሆነ የሆነ ነገር ቤቴን ያጣፍጥልኛል የምትሉትን ነገር አቀላቅላችሁ ጠብ አድርጋችሁበት ትለኩሱታላችሁ። በእንትን ነው የሚሰራው፣ በካህርባ፣ የስልክ normal የስልክ ቻርጀር የሚመስል ነው ገመዱ። እሱን ስክት አርጋችሁ አልጋችሁ አጠገብ ቁጭ አርጋችሁ መተኛት ነው። የዝናብ ድምፅ የሚወድ ሰው በጣም ይሄ የውሃ ድምፅ፣ ውሃ ጠብ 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 ሲል እኔ በጣም ነው የምወደው እና እንደዛ እያደረግኩኝ እየተጠቀምኩባት ነው። ምርጥ ናት፣ ወድጃታለሁኝ። ከፈለጋችሁ መግዛት ትችላላችሁ። ውድ ነው ግን ምርጥ ዕቃ ናት ማለት ነው። እኔ ግን gift መጥቶልኝ ነው። ይሄኛው ደግሞ የበፊት ቤት የነበረ ነው። ይሄ በጣም ምርጥ ነው፣ quality ነው። ይሄም አለ፣ አንዱን እጠቀማለሁኝ ማለት ነው። እና ዛሬ ጽዳት እንደዚህ ድክም አድርጎኝ ነው የዋልኩት። በጣም አጥቤ ነው፣ አጠባ ነው ጽዳት እንደዚህ ውሎላ ምናምን ውሎላ ብቻ አይደለም። በዚህ ውስጥ ሁሉ ክላሶችን ሁሉ እንዳለ እያጠብኩ ነበር የዋልኩትና አልሐምዱሊላህ ፏ ብሎ በጣም ደስ የሚል ቤት ሆኖልኛል ቤቴ። ነገ ደግሞ ፏ ላለሁኝ ማለት ነው። እና የበቀሎ እሸቱን ንፍሮ ኢንሻአላህ short video እለቅላችኋለሁ። Dim light ላጥፋና ልውጣ፣ ልተኛ ነው። አሁን በጣም ደክሞኛል። ቡናም ሻይም ምንም አልፈልግም፣ ምንም ነገር ደክሜያለሁ እና አሁን እተኛለሁኝ። Short video እለቅላችኋለሁ ማለት ነው። ለእንትን የንፍሮውን ቪዲዮ ከፈለጋችሁ። አሁን ግን በጣም ስለደከመኝ በቃ ልተኛ ስለሆነ በዚህ መልኩ አሳይቻችሁ ልተኛ ብዬ ነው። እና እንደዚህ አድርጌ አሳድረውና ነገ ትበላላችሁ፣ እንዳትቀሩ እንዳትቀሩ፣ ነገ ንፍሮ ለመብላት እንድትመጡ ማለት ነው። በጣም ነው እኔ ራሱ የጓጓሁት፣ በጣም አምሮኛል ማለት ነው። እና ደግሞ ሰርቼ እስከምቀምሰው እስከምበላው ድረስ ጓጉቼለታለሁ ማለት ነው። ናፍቆኛል የሀገሬ በቆሎ። ባለፈው በልቻለሁኝ፣ ቅቅል ቀቅዬ በልቻለሁ፣ ግን ድጋሚ አምሮኝ ነው አምሮኝ ነው። ነገ እንገናኛለን ማለት ነው ወዶቼ። ይሄንን ካሳያችሁ እስከዚህ ድረስ ይበቃችኋል። መልካም አዳር ይሆንላችሁ። አሁን መሽቷል፣ እኔም ልተኛ ነው። መልካም ሌሊት። ሰላም አለይኩም ወራህመቱላሂ ወበረካቱ።